ጀዋር ተደብቆ መሀል አዲስ አበባ ተገኝቷል። ለምን የሚለው ጥያቄ ነው ወሳኙ። ከወራት በፊት አዲስ አገልግል ይህንን ጮሌ የፖለቲካ ሰው አስመልክታ በሰራችው ዘገባ ቀጣዩ የኢትዮጵያ መሪ የመሆን እድሉን ተንትነዋለች። ከሰሞኑ አዲስ አበባ የተከሰተበት ምክንያት ለዚሁ የፕሬዝዳንትነት ወይም ጠቅላይ ሚኒስትርነት ጉዞ መሰረት የመጣል ነው የሚሉም ገጥመውናል። እስቲ ለመነሻ የሚሊዮኖቹን ሀገር ኢትዮጵያ በዚያው በምድሯ ሆኖ ከታዘባት በኋላ በአማርኛና በጥቂት እንግሊዝኛ ቃላት እንዴት እንደገለጻት እናስደምጣችሁ። ጀዋር እንደዚህ ይላል። ሰሞኑን ሀገር ቤት ሄጄ ጎዳናዎች አሸብርቀው፣ ህዝቡ ፊቱ ጠውልጎ፣ ባለስልጣናቱ ደንዝዘው ታዘብኩኝ። Seriously, peoples are visibly malnourished. If the economic crisis has hit the usual better off urban population, this is bad. Imagine the rest of the country። ለወትሮ በመካከለኛ የኑሮ ደረጃ የሚታወቁት እንደ ባንክ እና ሕክምና መስክ ባለሙያዎች የቤት ኪራይና የምግብ ወጪያቸውን እንኳን መሸፈን እንደተቸገሩ ነግረውኛል። ከገጠር የመጡ ሰዎችንም ሳናግር ዘንድሮ ዝናቡ በጣም ጥሩ ነበር፣ ምን ያደርጋል በጦርነት ምክንያት በብዙ አካባቢው ገበሬው ማሳውን ማረስ አልቻለም። ያረሰውም ቢሆን በየጊዜው ከሚከፍለው መዋጮ ብዛት ምንም አላተረፈም። በጣም የሚያሳዝነው ይህ ከጊዜ ወደ ጊዜ እየከፋ የመጣው የህዝብ ሰቆቃ በባለስልጣናቱ አእምሮ ፈጽሞ አለመታሰቡ ነው። ሁሉም ነገር አልጋ ባልጋ እንደሆነ ራሳቸውን ስላሳመኑ ስለ ችግሮች የሚነግራቸውን ሰው ይጠየፋሉ። ኢትዮጵያ እንዴት እየበለጸገች እንደሆነ ሌላውን ሰው ለማሳመን ሲያወሩ በየትኛው ደሴት ላይ እንደሚኖሩ ግር ይላል። መሪዎቹ ቀልብ ገዝተው ሀገሪቷን እያመሱ ያሉ ጦርነቶች ቆመው ኢኮኖሚው እንዲያገግም ካልተደረገ የህዝቡ ኑሮ መሽቆልቆልም ሆነ የሀገሪቱ መንግስት መዳከም እየተባባሰ ይቀጥላል። የዚህ ሰው ጉዞ በቅርቡ ፕሬዝዳንታዊ አስተዳደር ውስጥ ትገባለች የምትባለውን ሀገር መምራት ነው የምንለው ሌላ እንዲህ ያለ ተቀባይነት ያለው የፖለቲካ ልሂቅ እንደ ሀገር ስለማይገኝ ነው። በተለያየ የማህበራዊ ትስስር ገጹ ላይ የእሱን ያህል ጥቂት ነገር ጽፎ አገር የሚነቀንቅ ሰው አላየሁም። መላው ኢትዮጵያዊ ይነጋገርበታል። የልጁን ሙስሊምነት እንርሳው። ኦባማ ጥቁርነቱ ከአሜሪካ ፕሬዝዳንትነት አላገደውም። እዚህ ላይ ከተስማማን የጀዋር ሚስቶችና የፕሬዝዳንትነት ጉዞ ላይ መጫወት እንችላለን። ለአፍታ ስለ ፍቅር ላውጋችሁ፣ ስለ ሴትና ወንድ መዋደድ፣ የጀዋርን ፍቅረኞችና ሚስቶች ላስተዋውቃችሁ። የቤቲ ታፈሰና የፖለቲከኛው ጀዋር ግንኙነት የእህትና ወንድም ወይስ የወንድና ሴት ብለን እንጠይቅ። አብረን ከቆየን ቀጣዩ የአብይ አህመድ ተተኪ ጀዋር መሐመድ እንዲሆን ስለሚጠይቁ የኦሮሞ ድምጾች ትሰማላችሁ። አሁንም በጥሞና ከአገልግል ጋር እንዝለቅ። በኦሮሞ ፖለቲካ ውስጥ የሚስት ነገር ብዙ ያጫውታል። የመረራ ጉዲና ዝነኛ ንግግር መቼም መዘንጋት የለበትም። የኦሮሞ ብሔርተኞች የአማራ ሚስቶችን አቅፈው ያድሩና ሲነጋ አማራ ነፍጠኛ ገለመሌ የሚሉት ነገር አስቂኝ ሆኖ ዘልቋል። ጀዋር ግን ከዚህ ትችት ያመለጠ ይመስላል። ከተተቸም በሌላ የትዳር መለኪያዎች እንጂ አማራ እያገባ አማራን በመስደብ አይደለም። አንድ መታወቅ ያለበት ነገር ጀዋርና ሚስቶቹ እየበረከቱ መሆኑ ነው። እኔ ቢያንስ ሁለቱን አውቄያቸዋለሁ። አንድሪው ከተባለ የሃይማኖት ተቋም ላይ ከሚሰራ ሰው ጋር ከ4 ዓመት በፊት በነበረው ቆይታ ባለቤቱ የሉተራን ፕሮቴስታንት እምነት ተከታይ እንደነበረች እንደነገረው እናስታውሳለን። ያቺ ሴት አርፋሴ ገመዳ ነበረች። ኦሮሞ የሚባለው ልጁ እናትም እሷ ናት። የዚህ ልጅ እናት እንደሆነች በፎክስ ኒውስ ቀርባ የገለጸችው አርፋሴ በነሐሴ ወር 2012 ዓ.ም ከእስር ይፈታ እያለች ትጮህ ነበር ከአሜሪካ ሚኔሶታ። የቤቲ ታፈሰና የጀዋር ግንኙነት ራሱ ግራ አጋቢ ነው። ለጊዜው ይህንን አልፈነው ወደ ጀዋር እንጠጋ። ቦሌ ሳለ ነው ሂጃብ የምትጠመጥም ጠይም ሴት አፍቅሮ ነበር። ሲጠራት ዶክ እያለ እንደነበር አንብበናል። ጂን ውስጥ ፍራፍሬዎችን ጨማምሮ ኮክቴል የሚመስል ነገር ፈጥሮ ይሰጣታል። 20 ሊትር ሊይዝ በሚችል የፕላስቲክ ባልዲ ከኩሽና ተሸክሞ ወደ ቤት ያስገባና ማር አመጣውልሽ ይላታል እንደ ሕፃን እየሳቀ። ባልዲውን ከፍቶ እየጠለቀ ወለላውን በማንኪያ ጎርሳታል። ብይ እንጂ ይላል ጀዋር ማንኪያውን አፏ ላይ ሰድሮ። ይህን ሁሉ የፍቅር ሽኮለሌ የጻፈችልን ቤተልሔም ታፈሰ ናት። ይህንን ጨዋታዋን ስትጨርስ አሁን ህጋዊ ሚስቱ መሆኗን ሰማችሁ ትለናለች። ቤቲ ታፈሰ በአዲሱ መጽሐፏ ላይ ባለሀብቱ እያለች የምትጠቅሰው አንድ ሰው አለ። ለወትሮ የጠቅላይ ሚኒስትር አብይ ወዳጅ ነበር ትላለች። አሁን ከእሳቸው ጋር ተኳርፎ ወደ ነጀዋር ቡድን ተቀላቅሏል። አንድ ቀን ሂልተን ሆቴል ቁርስ እየበላች አግኝታው የሆነውን ራሷ በመጽሐፏ ያወጋችንን እኔ ልተርክላችሁ። ጀዋርን ለምንድን ነው የማትጠይቂው? ቤቱ ከገባ አልሄድሽም? ጠየቀኝ ባለሀብቱ። የገና ዳቦ መሆኔ ያሳዘነኝ። በፊት ባለሀብቱ እሱ ስር ታውደልዳያለሽ ብሎ ነበር የሚናገረኝ።
አሁን ደግሞ ከጠቅላይ ሚኒስተሩ ተኳርፎ ወደ ጀዋር ስለዞረ ለምን አልጠየቅሽውም እያለኝ ነው። ጠቅላይ ሚኒስተሩ ይሰጡኛል ብሎ ያሰባቸውን ነገሮች ሁሉ ስለከለከሉት ተኳርፏቸዋል ተብሎ በከተማ ይወራል። ልጠይቀው እስር ቤት ሄጄ ሰደበኝ። ምን ብሎ? አፍንጫሽ እንደ ልማዱ ሾለ። ዝርዝሩ ምን ይሰራል? ዳግመኛ መሰደብ አልፈልግም፣ አልሄድም ቤቱም። ሁለታችሁ ግንኙነታችሁ ምንድን ነው? ትፋቀራላችሁ እንዴ? ከጀዋር ጋር እንዲህ አይነት ግንኙነት እንደሌለኝ ሺህ ጊዜ ተናገርኩ እኮ። የምፈልገው ለቃለ ምልልስ ነው። አይ አይመስለኝም። በመጀመሪያ ደረጃ ጀዋር እንደኔ አይነት ሽቶ የምትቀባና የምትዘንጥ ሴት አይወድም። ምን አለ ጮሆ። አዎ luxury ሴት አይወድም። በሂልተን የጩኸት ሳቅ አስተጋባ። እንባው እርግፍ እርግፍ አለ። ፈጽሞ ሳቁን ማቋረጥ አልቻለም። እንዲህ የሚያስቅ ነገር መናገሬን ባለማወቄ እንባውን ጠርጎ እስኪጨርስ ተመለከትኩት። ይህን ድፍረትሽን እነግረዋለሁ። ንገረው። ወይ ጉድ! ሽቶ አይወድም። ስልኩን ብድግ አድርጎ ደወለ። በአንድ ጥሪ ያነሳለት። ድሮ እንደማውቀው አሁንም ስልኩ ከእጅ ላይ አይለይም ማለት ነው። አረ አንዲት ሴት እንዲህ እያማችህ ነው። ሽቶ የምትቀባ ዘናጭ ሴት አይወድም ትላለች አለው። በአጭሩ ስልኩን ዘጋው። ምን አለ አልኩት። እውነቱን ነው። የእሱን ወጪ ወደ እኔ ወጪ ማድረግ ስለማልፈልግ ነው አለኝ ብሎ ገረመው። ቡናዬን ጠጥቼ እንገናኛለን ተባብለን ተሰነባበትን። የእሷን ቁርስ ሂሳብ ወደ እኔ አምጡልኝ ብሎ ተነስቼ ወጣሁ። ከሳምንት በኋላ እየነዳው ደወለልኝ። ጀዋር እኮ ነገርኩት። እንደ አዲስ ይስቃል። ንገረዋ፣ አስታርቃችኋለሁ። እሱ ቤት ነው ያለሁት። ምንድን ነው እዛ የሚያመላልስህ? መቃም ጀመርክ እንዴ? ጀዋር ነጠቀው። አንቺ ቂመኛ። ለአፍታ ጸጥ አልኩ። ምንድን ነው ቂም ይዞ እኝኝ ማለት? እንኳን አገኘው። ሳልነግርህ የቀረሁት አዲስ አበባም ይሁን የት በነጻነት በመንገድ ላይ መራመድ ያልቻልኩት በአንተ ምክንያት ነው። አንተን የሚጠሉ ሁሉ የጠሉኝ፣ ሕይወቴ የተወሳሰበው አንተን interview በማድረጌ ነበር። እስካሁንም በቅጡ በአዲስ አበባ ላይ መራመድ አልቻልኩም። ቦግ አልኩ። በቃ ተይው፣ አታለቃቅሺ፣ እቤት ነይ። ይቅርታ ጠየቀኝ። አይ እኔ እኮ ይቅርታ አልጠየቅኩም፣ አብይ አህመድም ይቅርታ አልጠየቅኩም፣ ራሱ ነው የፈታኝ። ስልኩን ዘጋው። ቤተልሔም ይህን ሁሉ የግል ሚስጥራቸውን ካወጋች በኋላ አሁንም ጀዋር በፖለቲካው እየከሰረ ይመስላል። ከዚህ ቀደም የመንግስት ሚኒስተሮች ሳይቀሩ በድብቅ ያገኙታል ይባል ነበር፣ መንግስት ይሆናል በሚል ተስፋ። ሃይማኖተኛው አርቲስቱም ደጅ ይጠና ነበር። የጀዋር እስር በግልጽ ያሳየው ነገር እሱ በሚለው ደረጃ አቅም ያለው ሰው እንዳልነበር ነው በማለት ጨዋታዋን ትዘጋለች። እኔ ግን ይህን አገላለጿን እንዲሁ ስረዳው የቀናች ሴት ድምፅ ጮክ ብሎ ይሰማኛል። እናም የእሷን ትንተና ወዲያ ብዬ ጀዋር እንደ አዲስ በኦሮሞ ፖለቲካና ኢትዮጵያ ፖለቲካ ውስጥ እፈልገዋለሁ። ለዚያ እንዲያመቸን ቀጣዩን አመክንዮ ላሳያችሁ። ስለ አዲሱ የኦሮሞ ብሔርተኝነት ሀሳብ አይምሮዬ ላይ ድቅን የሚለው ሰው ጀዋር መሐመድ ነው። የእርሱ የብሔርተኝነት ሀሁ አስተማሪዎች ደግሞ እነ ባሮ ቱምሳ፣ ሌንጫ ለታና ዳውድ ኢብሳ አሉ። ከእነዚህ ሁሉ በልጦ የተሳካለትና እሱ እንደሚፈልገው ፌስቡክን በመሳሰሉ የማህበራዊ ትስስር ገጾች የህዝብ እንቅስቃሴ መርቶ አብይን ወደ መንበረ ስልጣን ያመጣው የኦሮሞ ብሔርተኛው ጀዋር መሐመድ ብቻ ነው። ከእርሱ በፊት እንደነ ነጋሶ ጊዳዳ፣ ቡልቻ ደመቅሳና መረራ ጉዲና ያሉ የኦሮሞ እናት የወለደቻቸው ፖለቲከኞች የኢትዮጵያን መሪነት ለኦሮሞ ይመኙ ነበር። ይህንን ዝግጅት ከመጠቅለላችን በፊት በጥቅምት ወር 2007 ዓመተ ምህረት የአሁኑ የአብይ አህመድ ቁልፍ ሰው ሙላቱ ተሾመ የኢፌዴሪ ፕሬዝዳንት ሆነው በተሾሙ ጊዜ ከላይ የጠቀስናቸው ሶስቱ የኦሮሞ ልሂቃን ጠቅላይ ሚኒስተርነትን እንዴት እንደናፈቁና ፕሬዝዳንትነት ምን ያህል እንደናቁ የሚገልጸውን ቃላታቸውን ላውጋችሁ። ለሶስቱ ጉምት ፖለቲከኞች በጋራ የቀረበላቸውን ጥያቄ የፕሬዝዳንትነቱ ቦታ ለኦሮሞ ብሔር የተተወ ይመስላል፣ ይሄ ለኦሮሞ ሕዝብ ምን አንድምታ አለው የሚል ነበር። የመጀመሪያው የኢፌዴሪ ፕሬዝዳንትና አቶ መለስ ዜናዊ አሁን መንግስቱ ኃይለማርያምን መሰልከኝ በማለታቸው መሰረታዊ የፕሬዝዳንትነት ክብራቸው የሚያጎናጽፋቸው መብቶች በማጣታቸው ተንጋለው የሞቱት ነጋሶ ጊዳዳ ለጥያቄው ቀጣዩን መልስ ይሰጣሉ። እኔ ፕሬዝዳንት ሆኜ የተመረጥኩት በኦሮሞነቴና በኦህዴድነቴ ነው። ሁለተኛው ፕሬዝዳንት ግርማ ወልደ ጊዮርጊስ ማለታቸውን ነው። የኦህዴድ አባል ባይሆኑም የኦህዴድ ደጋፊ እና ኦህዴድም የሚደግፋቸው ሰው ነበሩ። በሽግግር ጊዜ ሶዶ ጂዳ የሚባል ድርጅት ያቋቋሙና ይመሩ የነበሩት ግርማ ወልደ ጊዮርጊስ ናቸው። በወቅቱ እንዲህ አይነት ጎበዝ ሰው አለ ብለው እንዲመለመሉ የማስተዋወቅ ስራ የሰራውና ለኦህዴድ ሀሳብ የሰጠው አቶ ስዬ አብርሃ ነበር።
ከዚያም ሶዶ ጅዳ የሚባለውን ነገር እንዲተውና የኦህዴድ አባል ባይሆኑም ደጋፊ እንዲሆኑ ተደርገዋል። በመጨረሻም ከኦሮሞ ማን ፕሬዝዳንት ይሁን ተብለው ሲጠየቁ ኦህዴድ እሳቸውን አቅርቧል። በሰሞኑ የኦህዴድ ግምገማ ላይ እንደ አከራካሪ ነጥብ የተነሳው ኦሮሞ ጠቅላይ ሚኒስትር የማይሆነው ለምንድን ነው የሚለው ነጥብ ነው። ይህም በስፋት የመወያያ አጀንዳ ሆኗል። የሀገሪቱን ብሔር ብሔረሰቦች ከተመለከትን የኦሮሞ ሕዝብ ብዛት አለው። በኢኮኖሚ ረገድ ብዙ አስተዋጽኦ አበርክቷል። ስለዚህ የስልጣን ክፍፍል ሲደረግ ኦሮሞ ጠቅላይ ሚኒስትር ቢሆን ጥሩ ነው። አሁን እየተደረገ ያለው ጠቅላይ ሚኒስተሩ ከሌላ ብሔር፣ ፕሬዝዳንቱ ደግሞ ከኦሮሞ ቢሆን ይሻላል የሚል ጨዋታ ነው። በመሃል ይሄ አመለካከት የተለወጠ መስሎ ነበር። አሁንም ኢህአዴግ እየተጫወተ ያለው ግን ተመሳሳይ ጨዋታ ነው ሲሉ የኦሮሞ ሕዝብ የስልጣን ክፍፍል ውስጥ ድርሻ አለኝ ብሎ እንዲያስብ በተለይ ደግሞ የኦህዴድ አባላት ለመሸንገልና ለማረጋጋት የተደረገ ጨዋታ ይመስላል። ምናልባት የተወሰኑ የኦሮሞ አባላትና ማህበረሰቡ ሹመትን ሊቀበሉ ይችላሉ ተብሎ ታስቦ ይሆናል። ግን ኦህዴድ ሳያስደስተው በመቅረቱ ለምን የጠቅላይ ሚኒስተር ቦታ ለእኛ አይሰጥም እያለ ነው። በአጠቃላይ ካየነው ግን የፕሬዝዳንቱ ሹመት ለኦሮሞ ሕዝብ የሚፈይደው ምንም ነገር የለም። ተመሳሳዩ ጥያቄ በጊዜው ከአዲስ ጉዳይ መጽሔት የቀረበላቸው የአሁኑ የኦፌኮ ሊቀመንበር መረራ ጉዲና የኦሮሞ ፕሬዝዳንት መሆን ምን ጥቅም የሚያስገኝ አይመስለኝም ሲሉ ያጣጥሉትና ምክንያታቸውን ያስረዳሉ። እሳቸው እንደሚሉት ከሆነ ኦህዴድም ሆነ ኢህአዴግ የኦሮሞን ሕዝብ ለመጥቀም ከዚህ በፊት ባለፉት 22 ዓመታት ታሪክ ፈተናውን አላለፉም። ስለዚህ አዲስ ተአምር ይፈጠራል ብሎ መጠበቅ ሞኝነት ነው። እዚህ ላይ መራራ አንድ ለየት ያለ ነገር ያወጉናል። በእሳቸው አገላለጽ ላውጋችሁ። በ1997 ዓመተ ምህረት አባዱላ በኦሮሞ ሕዝብ ስም የጠቅላይ ሚኒስተር መቀመጫ ተመኝተህ ታውቃለህ ወይ ብዬ ጠይቄው ተመኝቻለሁ ብሎ አልመለሰልኝም። የኦሮሞ ሕዝብ ወኪል የሚባለው ኦፒዲኦ ምኞት ያለው አይመስለኝም፣ ወይም ምኞት እንዲኖረው ሆኖ አልተፈጠረም ማለት ነው። በሕዝብ ተወካዮች ምክር ቤት አባልነታቸው ለአቶ መለስ ዜናዊ አስቂኝ ጥያቄ በማቅረብ የምናውቃቸው አቶ ቡልቻ ደመቅሳ ደግሞ አሉላችሁ። በእሳቸው አገላለጽ መሰረት የፕሬዝዳንት ሙላቱ ተሾመ ፕሬዝዳንትነት የኦሮሞ ሕዝብ አንድ ነገር አይፈይድለትም ነበር። ዲሞክራሲና ፌዴራሊዝም አንድ ላይ ቢጓዝ ኖሮ ኦሮሞ ጠቅላይ ሚኒስትር ነበር መሆን የነበረበት። ሌላውን ተዉትና አሉ ለጋዜጠኛው፣ በኢትዮጵያ ፓርላማ ውስጥ ራሱ ኦህዴድ 184 መቀመጫዎች አሉት። ከዚያ ውጪ እንደምናውቀው በቁጥር ትልቁ ኦሮሞ ነው። ይህንን ግንዛቤ ውስጥ ካስገባን ኦሮሞ ለጠቅላይ ሚኒስትርነት ቦታ ውክልና ከበቂ በላይ ነው። ስለዚህ የፕሬዝዳንትነትን ሳይሆን ጠቅላይ ሚኒስትርነቱን ቦታ ነው የሚገባው። ነገር ግን ዛሬም በኢህአዴግ ቤት የማስመሰል ተግባር አልቀረም። ስለዚህ አዲስ ፕሬዝዳንት ሊሰራው የማይችለው ምንም ቁም ነገር ስለሌለው በቀበሌ ደረጃ ያለ ካድሬም ቢሆን ቦታው ቢሰጠው ተቀምጦ መብላት ያቅተዋል ብዬ አልጠረጥርም። የማከብራችሁ የአዲስ አገልግል ሰዎች፣ እንደምታውቁት የ2007 ዓመተ ምህረት ምርጫ የወለደው የህዝብ ብሶት ተጧጥፎ 2008 ዓመተ ምህረት የአመጽ ጊዜ ሆነች። ከአመጹ ጀርባ መራራ ነው የሚሉ ሰዎች ቀዳሚው የዛሬው ጉዳያችን ጀዋር ሲራጅ መሐመድ ነበር። እሱ በ2008 ዓመተ ምህረት ጥንቁቅ ከሚባሉ የኢህአዴግ ተቋማት ፈተና አውጥቶ እስከ መበተን ደረሰ። ያ ሁሉ ሆኖ ግን ህወሓት ሲወድቅ ኦሮሞን ወክሎ ጠቅላይ ሚኒስትር አልሆነም። በመሃል አብይ አህመድ አሊ የሚባሉ ሰው ብቅ አሉ። ጀዋርም ለራሳቸው እነ ኃይሌ ፊዳ ለደርግ ያደርጉት እንደነበረው ያለ ሂሳባዊ ድጋፍ አልነፈጋቸውም። የሆነ ሆኖ ግን ሁለት ንጉስ በአንድ አገር መኖር ከባድ ሆነ። ጠቅላዩ ሌላኛውን ንጉስ አሰሩት። አሁን ጀዋር ለኦሮሞ ፍጹም በምትቀርበው ኬንያ የምትባል ሀገር ውስጥ ይኖራል። በዚያ ኦሮሞዎች በገፍ እንዳሉ አንብበናል። እናም በጠቅላይ ሚኒስትር ዶክተር አብይ አህመድ ያልረካ የሚመስለው የኦሮሞ ልሂቅ እንደ ቀጣይ መሪ የሚያስበው ጀዋርን ነው። እኔም ቤተሰባዊ ሁኔታን መዳሰሴ ምናልባት የቀጣዩ የጫካ ቤተ መንግስት አለቃ የግል ህይወት ቀድሞ ይጠና ዘንድ ፍንጭ ለመስጠት ነው። ጀዋር ፕሮቴስታንቷን የቀድሞ የልጁ እናት አርፌሳ ገመዳን የፈታት በሃይማኖት ከሱ መለየት የተነሳ መሆኑን ሰምቻለሁ። ማር ሲያጎርሳት እንደነበር የነገርኳችሁ ባለሂጃብ ሴት ለጀዋር እስልምና የቀረበች ናት ማለት ነው። ከሰሞኑ አዲስ አበባ ሲገባ ይዟት በኮሪደር ልማቱ ተንሸራሽሮ ይሆን አላውቅም። ስገምት ግን ጀዋር በዊሊያም ሩቶ ሀገር ያየው ልማት ከአብይ አህመድ ከተማ በማነሱ ጭምር ነው መግቢያዬ ላይ ያጣቀስኩላችሁ ለብልጽግናዎች የሳምንት ራስ ምታት የሚሆን ጽሑፍ የለቀቀባቸው። የዛሬን አበቃው። ሰላም ይስጥልኝ።